እኮ።
ይቅርታ ነው ሳላውቅ ነው። እስኪ አንዴ
በቃ ተወው።
ምን ሆነሻል? ቆይ አንቺ
እንዴ እጄን አስቆርጠህ ጭራሽ ምን ሆነሻል ትለኛለህ እንዴ?
ስለ እጅሽ አይደለም የማወራው። ታውቆሻል። ግን ይሄን 2 ቀን እኮ ውሻ እያደረግሽኝ እኮ ነው።
ይቅርታ ሱራፌል፣ ሰሞኑን ጥሩ ስሜት ላይ ስላልሆንኩ ነው።
ቆይ ምንድን ነው የሆንሽው? ለምን የሆንሽው በትክክል አትናገሪም? ቤዛ፣ ቆይ ለምንድን ነው ድንገት ተነስተሽ እንደነካሽ ያልፈለግሽው?
ምግብ እየሰራው ነበር። በዛ ላይ እጄም እየደማ ነው።
አንቺ ትንሽ ሲከፋሽ የኔ ልብ ምን ያህል እንደሚደማ ታውቂያለሽ አይደል?
እሺ ይቅርታ፣ በቃ አሁን እጄ ልቀቀኝ።
ቤዚዬ በጣም ናፍቀሽኝ ነበር።
ውይ በጣም ይቅርታ፣ የማይሆን ሰዓት ላይ መጣሁ መሰለኝ።
እዚህ ምን ትሰራለህ?
ሱራፌል፣ እንግዳው እንዴት ነው የምታናግረው?
ውይ ይቅርታ፣ ለነገሩ ጥፋተኛው እኔ ነኝ። ማንኳኳት ነበረብኝ። አይ ለካ kitchen ደግሞ አይንኳኳም፣ መኝታ ቤትና ሳሎን ነው።
ይቅርታ ትንሽ ስሜታዊ ሆንኩብህ መሰለኝ። ሚስቴን ስለምወዳት ያው እሷን ለማቀፍ ቦታ አልመርጥም ብዬ ነው።
በጣም ፍቅራችሁ ያስቀናል። Sorry እንትን ስንጠበቅ አረኳት መሰለኝ፣ ያስቀናል። እኔማ አመጣጤ እኮ የአጎቴ ልጅ እንዴት ነሽ ልላት አይኗን ላይ ለመጫወት ነበር። አይ ቤዚ፣ በቃ አንቺ ነገር ሁልጊዜ ምግብ እያበሰሉ ማብላት ሆነ አይደል ስራሽ?
ይቅርታ ካላስቸገርኩ የሆነ የምናወራው ነገር ስላለ ብቻችን ትትሆን።
እኔም ይቅርታና ግን ለምን ሰራተኛ አልቀጠርሽም?
ሰራተኛ ነበረች፣ ዘመድ ልጠይቅ ብላ በዛው ቀርታ ነው።
ዛሬ ግን ደላላው ጋር ደውዬለት ቆንጆ ሰራተኛ ስላገኘሁላችሁ ቤትሽ ድረስ እልክልሻለሁ ብሎኛል።
እና ይህን ነገር ለምን አልነገርሽኝም ሀኒ?
ይቅርታ ረስቸው ነው። አሁን ሁለታችሁም ትወጡልኛላችሁ፣ ቆንጆ ምግብ ሰርቼ እንዳበላችሁ።
ትቆያለህ መሰለኝ።
ይሄ ሰውዬ ዛሬ ምነው ከመምጣቱ ለከፈኝ።
ምን አልከኝ?
አይ ይሄ ሰውዬ ምነው ገና ከመምጣቱ ለከፈኝ ነው ያለው። ይቅርታ በቃ አልረብሻችሁ አለሁ። ሳሎን ነኝ፣ ተጫወቱ።
ይቅርታ የአጎትሽ ልጅ ትንሽ ለየት ስላለብኝ ነው። እኔ የምልሽ ምን ያህል ጊዜ ነው የሚቆየው?
ለምን ጠየቅ?
ማለት ያው ቤታችን ውስጥ የመጣ እንግዳ ምን ያህል ጊዜ እንደሚቆይ ማወቁ ወንጀል ነው እንዴ?
አይ አይደለም። ለማንኛውም እዚህ ለመኖር ነው የመጣው።
ምን? አቤት፣ ማንሽ?
ድንቅነሽ እባላለሁ። ከፈለክ ሉሲ ብለህ ልጠራኝ ትችላለህ። ደላላው ነበር ይላክ።
እንኳን ደህና መጣሽ። አዲሷ ሰራተኛችን ናት። በቃ ነይ ክፍልሽን ላሳይሽ። ነይ እላይ ነው።
የኔ ተቋዋ ስሚ፣ እዛ ሰፈር ውስጥ እንዳለሽ እኮ አይደለም። እዚህ ዝም ብሎ ክቡ ክቡ ማለት የለም።
እኔ የምልህ አንተ እንደዚህ ልጁ እንደዚህ ሸበላ ነው እንዴ? ቆይ ለምንድን ነው ቀድሜ ያልነገርከኝ? ገና ከማየት እኮ ልቤ ቀጥ ልትል ነበር።
አንቺ ሴት እዚህ ለስራ ይዤሽ መምጣቴ እንዲጸጽተኝ እንዳታረጊ። ይኸውልሽ እዚህ የመጣሽው ለምን ዓላማ እንደሆነ ታውቂያለሽ አይደል?
አዎ፣ እኔ እኮ ነገሩን ነው ያልኩህ።
ነገሩን አይደለም፣ ለነገር ሳይሆን ለስራ ነው እዚህ የመጣሽው። ዋናው ስራሽ ደግሞ
እሺ በቃ kitchen ቤት ያሉትን ነገሮች ምናምን መቆጣጠር አይደል?
ጎበዝ ልጅ፣ ሁለተኛ እዚህ ክፍል እንዳትመጪ። ገና በመጀመሪያው ቀን ክፍሌ ድረስ መተሽ ሌላ ነገር እንዳለ ልታስመስይ ነው እንዴ? ይኸውልሽ አንቺ kitchen ያለውን ጉዳይ መቆጣጠርና ያለውን ነገር መከታተል ብቻ ነው።
እሺ በቃ ተረድቻለሁ። አንተ ደግሞ ብዙ አታካብደው። አይገርምም? ይሄንን ስራ ግን ከአሁኑ በጣም እየወደድኩት ነው።
ውጪ፣ ውጪ፣ ውጪ። ወይኔ ሳሚ፣ እቺ ልጅማ ገና ከአሁኑ ክው ክው ስትል ታስበላኝ ነው። ምን ቀን ነው አሁን እቺ ልጅ ሰላይ አድርጌ ያመጣኋት? ጦስ የሆነ ቤት ነው።
ቤዚ፣ ጠጪው እንጂ ቡናው ላንቺ እኮ ነው ያፈላሁት።
ትንሽ ጨጓራዬን ስላመመኝ ቀዝቀዝ ብዬ ነው።
የእኔ ቀዝቅዟል። ከፈለግሽ ልቀይርሽ።
አይ ችግር የለውም።
ቤዚ፣ ምንም ልትገቢኝ አልቻልሽም። ቆይ እየጠረጠርሽ ነው እንዴ?
ማለት?
አይ የምሰጥሽን ምግብም ሆነ መጠጥ እየወሰድሽ አይደለም ብዬ ነው።
ያምሻል እንዴ? አረ እኔ ጭራሽ እንደዛ አላሰብኩም።
በነገራችን ላይ ያጎትሽ ልጅ እንዴት ነው?
ደህና ነው።
ጤንነቱን ማን ጠየቀሽ? ፈጠንሻት በይኝና የሆነ በቃ ደስ የሚል ነገር አለው።
አይደል?
ቆይ ቤዝዬ፣ ለምንድን ነው ይህን ሸበላ እስካሁን ያላስተዋወቅሽኝ?
ይቅርታ፣ አንቺ ሰውነቱ ፈርጠም ያለ ወንድ ነው የሚመችሽ ብዬ ነው። የኔ አጎት ልጅ ደግሞ እንደምታየው ቦርጭ እንጂ ጡንቻ የለውም።
ይቅርታ ግን እኔ እንደዚህ አይነት ወንድ እንደምፈልግ የነገርኩሽ አይመስለኝም።
እህትማማቾች አይደለን? ምናልባት አንድ አይነት ፍላጎት ይኖረናል ብዬ ነው።
ልክ ነሽ ቤዝዬ። ግን እኮ ደስታሽም ያስደስተኛል፣ ሀዘንሽም ደግሞ ያስከፋኛል። ለምሳሌ እቺን 2 ቀን።
ይቅርታ በጣም ታች ስልኬን ሰክቼው ነበርና በጣም አስፈላጊ ስልክ እንዳለ አሁን ትዝ አለኝ።
ከኔ ሽሽት መሆኑ ነው። እስኪ ሽሽትሽ የት እንደሚያደርስሽ እናያለን።
እህት እንዴት ናት?
አይ ቤዛ፣ አሁንማ እድሜ ላንቺ ሆስፒታል ገባችልኝ። የቀረውን ደግሞ ፈጣሪ ያውቃል። የሚገርም እኮ ነው ግን ቤትሽ ልዘርፍ ገብቼ የአንቺን ህይወት ማዳን ሳያንሰኝ ደግሞ የእህቴን ህይወት እኮ ላድን እኮ ነው።
አንተም ነፍሴን አድነህልኝ የለ። በነገራችን ላይ ቲጂ ከአንተ ፍቅር ሳይዛት አይቀርም።
ቲጂ ያቺ ባለቀሚሷ ቀዩዋ ሴጣን
ምን እንዳሰበች አላውቅም። ገና ሳየው ተመችቶኛል ትላለች።
አጀሪት፣ እርግጠኛ ነኝ የሆነ ሴራ አስባ ነው ማለት ነው።
እኔም እየተሰማኝ ያለው እንደሱ ነው።
በነገራችን ላይ ሉሲም ባልሽን አይታ ትንሽ ሳትፎነቅቅበት የቀረች አይመስለኝም።
ምን?
ምን ነው ደነገጥሽ? ውይ ለካ ከባልሽ ነው ፍቅር የያዛት።
የመጣችበትን ዓላማ ዘንግታ ነው ፍቅር ምናምን እያለች የምትጃጃለው።
አይ በነገራችን ላይ ለስራው ሉሲ ብቁ መሆኗን እኔ 100% እተማመንባታለሁ።
ታውቃለህ አይደል? እዚህ ቤት በዚህ ሰዓት ሰራተኛ እንዲቀጠር አልፈለኩም ነበር።
ታዲያ ምን ላድርግ? እራሱ ያስፈልገኛል ብላ አምጣ።
አላቅም፣ ብቻ የሆነ ነገር ብለህ ማስቀረት ትችል ነበር።
ምን ምክንያት ፈጥሬ ነው ማስቀረት? ለነገሩ ከልጅቷ ጋር መግባባት የምንችል ይመስለኛል።
ማለት?
ያው ልጅቷ ቀለል ያለች ነገር ናት።
እንደዛ ከሆነማ ነገሮችን በሷ በኩል መጨረስ እንችል ይሆናል።
መስሎሻል አንቺ ጊንጥ።
ብቻ ቀረባት ምናምን እያልሽም ባልሆነ።
ምን ችግር አለው? ይኸውን የራሱ ሳልፈልግ ያጎቷን ልጅ ማባበል ጀምሬ የለ።
ማለት?
አውቄ ለቤዛ ያጎትሽ ልጅ ተመችቶኛል ምናምን እያልኳት ነበር።
እና ምን አለች?
እሱን እንኳን ባትሰማው ይሻላል።
ምን ብላሽ ነው?
አላውቅም፣ ብቻ ቤዛ ስለ እኔና ስለ አንተ ግንኙነት የጠረጠረች ያለችው ነገር ያለ ይመስለኛል። የኔና አንቺ የወንድ ምርጫችን ፈርጠም ያለ ሰው ነው ብላኛለች እኮ።
ኧረ እሱስ የሁላችንም ምርጫ ነበር፣ ግን ምን ዋጋ አለው?
ወንዱ እንዳለ ፈርሱን ተሸክሞ ቁም ነገር ታጣበት እንጂ።
ምናልባት አንቺ እንደዛ ስላልሻት ይሆን?
እኔ እንደዛ ብያት አላውቅም። ሲጀመር እኔ ስለ ወንድ ምርጫ አውርቻትም አላውቅም። የሆነ ነገርም አለ።
እሺ አሁን እንዴት ነው የምናደርገው? የሰራተኛዋ እሺ፣ የአጎት ልጅ ተብዬው እያለ እንዴት ነው እሷ ማስወገድ የምንችለው?
እኔ ጋር አንድ ቆንጆ ሀሳብ አለ።
ምንድን ነው እሱ?